እዚህ የተገኘሁበት ምክንያት የህወሓት ጁንታው አገሪቱን እያናወጠ እየዘረፈ ህዝብን እየጨፈጨፈ ባለበት ላይ የባህር ዳር ዙሪያ ወረዳ እንደ አንድ እንትን እንደ ክልሉ እንትን ተጠቃሚነት አጠቃላይ ባለፈውም ተወያይተናል። በስብሰባ ላይ ከመዝመት እስከ ሁሉ ነገር ድረስ ሰራተኛው መስዋዕትነት ድረስ እንደሚከፍል ቃል ገብቷል። በስብሰባችን ላይ አሁን እየተደረገ ያለው የዘመቻ ስራ እስከሚጀመር ድረስ እንደ ወረዳችን እንቅስቃሴ እስከሚጀመር ድረስ ባለው ያለው የመንግስት ሰራተኛ ተሰብስቦ ለአማራ ልዩ ኃይል፣ ለመከላከያ ሰራዊትና ለፋኖ ለሚሆን ስንቅ ዝግጅት ላይ ነው የምንገኝ።
ምን አይነት ዝግጅቶችን እያዘጋጃችሁ ነው?
በዚህ ላይ አሁን እየተዘጋጀ ያለው በእለቱ የዳቦ ቆሎ እንደገና ደግሞ የቆሎ ስንቅ እየተዘጋጀ ነው ያለ። እንደ ወረዳም ደረጃ ውሃ፣ ብስኩት፣ የተለያየ ነገሮች እየተላኩ ነው ያሉ በአሁን ወቅት። ሴቱም ከተጀመረበት ጊዜ ጀምሮ የመንግስት ስራ በማቋረጥ በዚህ ቦታ ላይ በመገኘት ተሰብስቦ ያለመታከት ያለመሰልቸት ሁሉን ተግባር እያከናወነ ነው ያለ። የዳቦ ቆሎንም የቆሎም ስራ እየሰራን ነው የምንገኝ። ግን ጁንታው እስከሚደመሰስ ድረስ የህልውናውን ዘመቻ ለመቀላቀል እኔም እንደራሴ ዝግጁ ነኝ።
አጠቃላይ በባህር ዳር ዙሪያ ወረዳ 24 ሴክተር አለ። የ24 ሴክተር በሙሉ ሴቶች እንደዚሁም በተለያየ ምክንያት የሎጂስቲክ አካል የሆኑት ወንዶችንም ጭምርት በመደራጀት ይኸው ዳቦ ቆሎም ቆሎም እያዘጋጀን ነው ያለን። ይሄ ማለት ምንድነው? በምግብ ዝግጅት ብቻ ሳይሆን ግንባርም ድረስ እንሄዳለን ብለን እኛ ተዘጋጅተናል። በግንባርም ለምን ወንድሞቻችን ይሄዱ አሉ፣ አሁንም ቀጣይ የሚሄዱ አሉ። በሚሄዱት ላይ እየተከተልን የእነሱን ምግብ አቅርቦትም እናቀርባለን። ለቀጣይ እዚህ እናዘጋጃለን፣ ቀጣይ ደግሞ ከዛ ሄደን እናቀርባለን ማለት ነው። ለምን እኛ እነሱ ራሳቸው በቡድን ሆነው ነው የመጡብን፣ በጋራ ሆነው ነው የመጡብን። እኛ ደግሞ በጋራ የህልውናውን ዘመቻ ተቀላቅለን ጠላታችንን ማጥቃት ስላለብን ማለት ነው። እና ይሄ የግድ ስለሆነ ማንኛውም ሰው እድሜ የፈቀደለት በሙሉ ወደ ግንባር ይዘምታል። ሌላው ደግሞ ምግብ ያዘጋጃል። ከምግብ አቅርቦት ባሻገር ደግሞ በገንዘብ ቁሳቁስ በገንዘብም በተለያየ ነገር አቅርቦት እያቀረበ ይሰጣል ማለት ነው። በዚህ መልኩ ነው እንትን የምንል እና እኛ አባቶቻችንን ታሪክ እንደግማለን ብለን እንትን እንጠብቃለን።